የዓለማችን ፈጣኖቹ የሚሳኤል የጦር መሳሪያዎች የትኞቹ ናቸው? አገራት ዓለም ላይ እንዲፈሩ ከሚያደርጋቸው ነገሮች ውስጥ ዋነኛው የጦር ኃይላቸው ነው። ሁሉም ሀገራት በክብር ለመቆየት ሲሉ ከቀላል እስከ ከባድ መሳሪያ ድረስ ያመርታሉ። ታዲያ የአንድ ሀገር የጦር ከፍታ ከሚለካባቸው ነገሮች ውስጥ ዋነኞቹ ሚሳኤሎች ናቸው። ሀያላኑ መንግስታት ሀገራትን ብሎም አህጉራትን በሰዓታት ውስጥ ብቻ የሚያቋርጡ ሚሳኤሎችን በመስራት ላይ ተጠምደዋል። በዚህም አብዛኞቹ ሀገራት የራሴ የሚሏቸውን እጅጉን ፈጣንና አውዳሚ ሚሳኤሎችን መታጠቅ ችለዋል። አሁንም የበለጠ ለመስራት በትጋት ላይ ናቸው። በተለይም ሩሲያ፣ ቻይናና አሜሪካ የገቡበት የሚሳኤል ማምረት ውድድር እጅን በአፍ የሚያስጭኑ ፈጣን ሚሳኤሎችን እንዲሰሩ አድርጓቸዋል። ለመሆኑ የዓለማችን ፈጣኑና አውዳሚው ሚሳኤል የትኛው ነው? የታጠቀችውስ ሀገር የትኛዋ ናት? ውድ የሁሉ ሚዲያ ቤተሰቦች፣ በዛሬው ቪዲዮ አምስት ምርጥ የተባሉትን የዓለማችንን ፈጣን ሚሳኤሎችን አስቃኛችኋለሁ። በቅድሚያ ግን ለዚህ ቻይናል ሁላችንም እንግዶች ስለሆንን ቻይናሉን subscribe በማድረግ፣ ቪዲዮውም የመጀመሪያ ስለሆነ like እያደረጋችሁ፣ ሀሳብ አስተያየትም ካላችሁ ከ comment ስር እያሰፈራችሁ እንድታበረታቱኝ በትህትና እጠይቃችኋለሁ። አምስተኛ፣ ዋሶንግ 50። ምድር ላይ አሉ ከተባሉ አምስት ፈጣንና አህጉራትን በቀላሉ ከሚሻገሩ ሚሳኤሎች መካከል በአምስተኛ ደረጃ ላይ የተቀመጠው ይህ የምትመለከቱት ሚሳኤል ነው። ይህ አደገኛ ሚሳኤል የተሰራው በወታደራዊ አቋሟ ምዕራባውያንን እንቅልፍ በነሳችው ሰሜን ኮሪያ ነው። ለመጀመሪያ ጊዜ ግንባታው አልቆ ለሙከራ የበቃው በ2017 ዓ.ም ሲሆን ለሰሜን ኮሪያም አስፈሪ ገጽታን ሰጥቷታል። ሚሳኤሉ ከ72,000 ኪሎ ግራም በላይ ይመዝናል። 22 ሜትር ቁመት ሲኖረው 2.4 ሜትር የበለጠ ስፋትም አለው። ታዲያ ይህ ከባድ ሚሳኤል የኒኩለር አረራን ተሸክሞ በሰዓት ውስጥ እስከ 13,000 ኪሎ ሜትር ድረስ መጓዝ ይችላል። ይኸውም ከሰሜን ኮሪያ እስከ አሜሪካ ድረስ ያለው የቦታ ልዩነት የ9962 ኪሎ ሜትር ነው። ይህ ማለት ደግሞ ሚሳኤሉ ኒኩለር ተሸክሞ ዋና ዋና የተባሉ የአሜሪካ ግዛቶችን ለመምታት ከአንድ ሰዓት ያነሰ ጊዜ ብቻ ይወስድበታል። በዚህም ከፍተኛ የአሜሪካ ባለስልጣናት ይህንን ሚሳኤል እጅጉን እየተቃወሙት ይገኛል። አራተኛ፣ JR5። ምድር ላይ በፍጥነታቸው ወደር ካልተገኘላቸው አውዳሚ ሚሳኤሎች መካከል በአራተኛ ደረጃ ላይ ሶስት ሚሳኤሎችን እናገኛለን። የመጀመሪያው በቻይና የተሰራው JL2 ሲሆን ሌሎች በሩሲያ የተሰራው RS 24 እና በአሜሪካ የተሰራው HTV 2 ይገኙበታል። በሀገረ ቻይና የተሰራው JL2 የተባለው ሚሳኤል 42,000 ኪሎ ግራም ያክል ክብደት እና 13 ሜትር ቁመት አለው። ይህ ሚሳኤል በመጀመሪያ ሲሰራ 7200 ኪሎ ሜትር በሰዓት የሚጓዝ ቢሆንም አሁን ላይ በተሰራለት ማሻሻያ በሰዓት ከ24,400 ኪሎ ሜትር በላይ በፍጥነት ይጓዛል። ሁለተኛው ደግሞ RS 24 የተባለው የሩሲያ ሚሳኤል ነው። ይህ ሚሳኤል ለመጀመሪያ ጊዜ የተመሰረተው በ2007 ዓ.ም ሲሆን አሁን ድረስ ማሻሻያ እየተደረገለት ቆይቷል። ሚሳኤሉ 49,600 ኪሎ ግራም ክብደት ሲኖረው ቁመቱ ደግሞ ከ22 ሜትር ይበልጣል። ታዲያ ይህ ሚሳኤል ቢሆን በደቂቃዎች ውስጥ አህጉራትን አቋርጦ ኢላማውን ማውደም ይችላል። ይኸውም የሮኬቱ ፍጥነት በሰዓት ከ24,400 ኪሎ ሜትር ይበልጣል። ሶስተኛው HTV2 ወይም Hyper Technology Vehicle ሲሉ የሚጠሩት ይህ በሀገረ አሜሪካ የሚሰራው ሚሳኤል ነው። HTV2 ከ54,000 ኪሎ ግራም በላይ ክብደት ሲኖረው በሰዓትም ከ24,000 ኪሎ ሜትር በላይ ይጓዛል። ታዲያ እነዚህ ሶስት ሚሳኤሎች ዓለም ላይ ዕላማቸውን ከአንድ ሰዓት ባነሰ ጊዜ ውስጥ የመምታት ብቃት አላቸው። ሶስተኛ፣ M51። አውሮፓውያኑ ከታጠቋቸው ሚሳኤል ውስጥ አውዳሚውና ፈጣኑ ይህ M51 የተባለው ሚሳኤል ነው። ሚሳኤሉ የተሰራው በአገረ ፈረንሳይ ሲሆን ተሰርቶ ለሙከራ የበቃው በ2010 ዓ.ም ነበር። M51 ኒኩለር ተሸካሚ ሲሆን ክብደቱም ከ52,000 ኪሎ ግራም ይበልጣል። 12 ሜትር ቁመት ሲኖረው 2 ሜትር ስፋትም አለው። በአጠቃላይም ይህ አውዳሚ ሚሳኤል በሰዓት ውስጥ ከ30,600 ሜትር በላይ መጓዝ ይችላል። ይህ የምድራችን ሶስተኛው ፈጣን ሚሳኤል ለመባል አብቅቶታል። አውሮፓውያኑም ከሚኮሩባቸው ሚሳኤሎች ውስጥ ይህ የምትመለከቱት ብቸኛ አማራጫቸው ነው። ከዚህ በተጨማሪ በፍጥነቱ በሶስተኛ ደረጃ ላይ የተቀመጠው ህንድ የሰራችው አግኒ የተባለው ሚሳኤል ነው። አግኒ ክብደቱ 55,000 ኪሎ ግራም ሲሆን ከ17 ሜትር የበለጠ ቁመትም አለው። ታዲያ ይህ ሚሳኤል በሰዓት ውስጥ ከ30,000 ኪሎ ሜትር በላይ በመጓዝ የታለመለትን ዕላማ የማውደም ብቃት አለው። ይህም በፍጥነቱ በዓለም በሶስተኛ ደረጃ እንዲቀመጥ አድርጎታል። ሁለተኛ፣ ዶንግፎንግ 41። በአዲሱ ትውልድ ሚሳኤሎችን በመገንባት ቻይናን የደረሰባት የለም። ቻይና ዓለም ላይ አውዳሚ ሚሳኤሎችን ከታጠቁ ሀገራት መካከል ዋነኛዋ ናት። በዚህም በቅርቡ በ2017 ዓ.ም ቻይና ዶንግፎንግ 41 የተባለ በፍጥነቱም ከዓለም ሁለተኛ የሆነ ሚሳኤልን አስተዋውቃለች። ዓለምም በዚህ ሚሳኤል እጅጉን ተገርሟል። ይህ ሚሳኤል 80,000 ኪሎ ግራም ክብደት፣ 22 ሜትር ቁመት እና ከ2 ሜትር የበለጠ ስፋት ያለው ነው። በግዝፈቱ እንዲሁም ሲያዩት የሚያስፈራው ይህ ሚሳኤል በሚያስገርም መልኩ በሰዓት ከ31,400 ኪሎ ሜትር በላይ ይጓዛል። ይህም ለቻይና ጠላቶች ቅዠት የሆነ ነው። አንደኛ፣ አቫንጋርድ። ዓለም ላይ የሚሳኤሎች ሁሉ ቁንጮ ሆኖ የሚገኘው በፍጥነቱ ወደር ያልተገኘለት የምድራችን ፈጣኑ ሚሳኤል ይህ የምትመለከቱት አቫንጋርድ የተሰኘ አውዳሚ ሚሳኤል ነው። አቫንጋርድ የሩሲያ ሚሳኤል ሲሆን ለመጀመሪያ ጊዜ ለዓለም የታወቀው በቅርቡ በ2018 ዓ.ም ነበር። ይህ ሚሳኤል የኒውክለር አራራዎችን የሚሸከም ሲሆን የአየር መቃወሚያዎችንም ጥሶ የመግባት ብቃት አለው። 2000 ኪሎ ግራም ያክል ክብደት ሲኖረው ከ5 ሜትር የበለጠ ቁመትም አለው። ታዲያ ይህ ሚሳኤል በሰዓት ውስጥ 34,000 ኪሎ ሜትር በመጓዝ ከዓለማችን በፍጥነት አንደኛ ለመሆን በቅቷል። በርካታ ሀገራትም በፍጥነቱ እጅጉን የሚገረሙበት የሩሲያ ሚሳኤል ነው። ውድ የሁሉ ሚዲያ አድማጮች፣ ለዛሬው የያዝኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሚ ይህ የመጀመሪያ ቪዲዮ ስለሆነ ሁላችሁም subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። በቀጣይ መረጃም እስክንገናኝ በያላችሁበት የዓለም ጫፍ ሁሉ ሰላማችሁ ይብዛ።